ናችሁ? ሰላም ናችሁ ወይ? ልዩ ነኝ። የሁለት ልጆች እናትና የ online business mentor ነኝ። ከረጅም ጊዜ በኋላ ተመልሼ መጥቻለሁ። I know, long time። So ዛሬ ስለ confidence ላወራችሁ ነው የመጣሁት። ወደፊት እንድንቀጥል confident ሆነን በ life ኣችን ላይ ነው፣ በ decision ኣችን ላይ፣ በምንወስደው action ወይም ደግሞ በምንሰራው ስራዎች ላይ confidence ኣችንን እንዴት build እናደርጋለን፣ humble ነታችንን lose ሳናረግ ማለት ነው። Confident ም humble ም እንዴት መሆን እንደምንችል አምስት tip አለኝ። እሱን share ለማድረግ ነው። የሰው ልጅ ተወልዶ እስኪያድግ፣ ትልቅ እስኪሆን ድረስ ከአካባቢ የሚወርሰው ባህሪ አለ። ከወላጅ ነው፣ ከተለያየ ቦታ፣ ከትምህርት ቤት ምን ወርሰናቸው የምንመጣቸው አስተሳሰቦች አሉ። ብዙ የማይጠቅሙን አስተሳሰቦች፣ እነሱን እንዴት ማስወገድ እንደምንችል humble ነታችንን lose ሳናረግ ማለት ነው። ወደ tip እሄዳለሁ። የመጀመሪያው tip ኤ more grateful ሁኑ፣ gratitude ይኖራችሁ፣ ላላችሁ ነገር አመስጋኝና ደስተኛ፣ ተቀበሉት ያላችሁበትን situation። ምክንያቱም የምናገኛቸው ነገሮች material ም ሊሆን ይችላል። በእነሱ ነገር grateful ካልሆንን፣ እንደጎደለን ሁሌ የምናስብ ከሆነ፣ የጎደለን ነገር እንዳለን ሲሰማ ያ confidence ኣችንን affect ያደርገዋል። Confidence ያለው ሰው ሁሉም ነገር እንደማያውቅ ያውቃል። ሁሉም ነገር ሊኖረው እንደማይችልም or ደግሞ እንደማይኖረውም ያውቃል። ግን ባለው ነገር ተጠቅሞ ራሱን ለማሻሻል ይሞክራል። ያለን ነገር በቂ አይደለም ብለን ካመንም እንደዛው ነው ማለት ነው። እንዳመናችሁበት ነው። ስለዚህ ያለኝ ነገር በቂ ነው፣ የተሰጠኝ ነገር ወደፊት ያስኬደኛል፣ ያለኝን ነገር ተጠቅሜ ማንኛውም ነገር ማድረግ እችላለሁ የምትሉ እና የምታስቡ ከሆነ፣ ማንነታችሁን self worth ኣችሁን appreciate የምታደርጉ ከሆነ፣ grateful የምትሆኑ ከሆነ ባላችሁ ነገር confidence ኣችሁን ይጨምራል ማለት ነው። ስለዚህ ሁልጊዜም ቢሆን እንደ practice gratitude ማድረግ። ዋናው ማየት ያለብን የተሰጠን ጤና፣ የተሰጠን relationship፣ የተሰጠን እነዚህ ገንዘብ ማያስወጡ ነገሮች ግን እንደ ስጦታ የተሰጡን ቤተሰቦች፣ እነሱ ላይ ካተኮርን real ደስታና peace, joy የሚገኘው እነሱ ላይ ነው። ያንን peace፣ ደስታ፣ joy ስታገኙ፣ ከውስጣችሁ ስታገኙት ሌላው ነገር እንደ ቦነስ ይጨመርላችኋል። ኛው tip ኤ ደግሞ የሚሆነው አዳዲስ ነገሮች ለመማር ሁልጊዜ open mind ይኑራችሁ። አዳዲስ ነገር ማለት ከምታውቁት ነገር ውጭ፣ ለምሳሌ አዲስ ነገር ኮርስ መውሰድ ሊሆን ይችላል፣ ወይ ከሰው የሰማችሁት አዲስ information ካለ ያንን ነገር ለማወቅ መጣር። So አዳዲስ የሆኑ ነገሮች ስንል positive ነገር የሚያመጡ፣ positive impact በ life ኣችን ላይ የሚያመጡ ነገሮች ሲያጋጥሙን ወዲያው ከመንቀፍ ወይም ደግሞ reject ከማድረግ እነሱን ለመማር፣ ለማወቅ መጣር። ምክንያቱም እነሱ አዳዲስ ነገር ወደ ውስጣችን በጨመርን ቁጥር ራሳችንን upgrade እያደረግን እንሄዳለን። ያ ደግሞ confidence ይሰጠናል። ለምሳሌ እንበል ስለ አንድ ቢዝነስ ብትሰሙ ወይም ስለ አንድ ስራ ብትሰሙ የማታውቁት ከሆነ ወደ negative mindset አትሂዱ። ያንን ነገር ለማወቅ፣ ሰራችሁትም አልሰራችሁትም ለማወቅ ጣሩ። በአሁን ሰዓት information flooded ሆነናል። ምንም አይነት እጥረት የለም የ information እጥረት፣ ግን ዋናው ፍላጎት ነው። So ያንን አዲስ ነገር ለማወቅ በሄዳችሁ ቁጥር አዲስ ነገር ትጨምራላችሁ በራሳችሁ ላይ። ስለዚህ አዳዲስ ነገሮችን everyday ለመማር ከጣርን confidence ኣችንን build እያደረገን እንሄዳለን። ይሄ ከሶስተኛው tip ኤ ጋር ይያያዛል። አዳዲስ ነገር ስንማር ዝም ብሎ ቁጭ ብሎ በማዳመጥ ወይም ደግሞ ያንን ያየነውን ሰው የተማርነውን ነገር ወይ ለዛ ሰው ማጨብጨብ ብቻ ሳይሆን እኛም action መውሰድ አለብን። ምክንያቱም ነገሮች real real የሆኑ experience እና knowledge የሚመጣው ከ action ነው አይደለም? So action ከምንም በላይ confidence ይጨምራል። ከ comfort zone ኣችሁ የሚያወጣችሁ action ነው። Action ምን አይነት action? እኔ በእኔ በቢዝነስ ዙሪያ ስለማወራ በእኔ ምሳሌ ልስጥ። አሁን ለምሳሌ እኔ የምሰራበት ቢዝነስ ውስጥ ብዙ ብዙ ሰው ምንም አይነት experience ሳይኖረው ነው የጀመረው ይህንን ቢዝነስ። ብዙ ብዙ ሰው confidence ኡን እያገኘ የሚመጣው ከ comfort zone ኡ ሲወጣ፣ action ሲወስድ ነው፣ ከሌሎች ሰዎች ጋር communicate ሲያደርግ፣ interact ሲያደርግ። ምንም በቃ ፈሪ የነበረው፣ social media ላይ የማይወጣ፣ ማያወራ፣ ምንም social media የሌለው የነበረው ሰው confidence ይኖረዋል። ለምን? Action ኖች፣ የምንወስዳቸው action ኖች uncomfortable ቢሆኑንም እኛን ግን strength እየሰጠን ነው የሚሄደው። Perfect መሆን የለበትም። በዛች ባሰበው ሰዓት ፈጣን action መውሰድ፣ ያኔ አንድ ነገር ተሰበረ ማለት ነው። ስለዚህ ያንን አንድ step፣ የመጀመሪያውን step ስትሰብሩት ሁለተኛው step easy እየሆነ ይመጣል። የሚቀጥለውም easy እየሆነ ይመጣል። ምንም አዲስ ነገር የለም እዚህ ዓለም ላይ አይደለ ወይ? የማናውቀው ነገር ሲሆን የሰው ልጅ ስለሆነን እንፈራለን። ግን እነዛን ነገሮች ለመስበር የግዴታ action መውሰድ አለብን። ከ action ነው የምንማረው። ብዙ ሰው fail ማድረግን ይፈራል። ለምሳሌ ቢዝነስ ለመጀመር የሚፈልግ ሰው የሆነው ብሬን lose አረጋለሁ ወይም ደግሞ የሆነ ነገር lose አረጋለሁ ብሎ ነው የሚፈራው አይደል? ፍራቻ መቼስ ያለንን ነገር lose ላለማድረግ ነው። ይህን የምታደርጉ ቢሆንስ፣ ከዛ ካሰባችሁ ተቃራኒ ቢሆንስ፣ ያ የሚጠብቃችሁ ነገር ብታውቁት፣ በእርግጠኛ ብታውቁት ታደርጉታላችሁ። በእርግጠኝነት የምታውቁት step ኡን ስትሄዱት ብቻ ነው። Step ኡን ስትሄዱት የሚሆናችሁ ይሁን የማይሆናችሁ፣ አብዛኛው ጊዜ ደግሞ ይሆናል። ምክንያቱም አብዛኛው ሰው ከስህተቱ ተምሮ ሲነሳ የሚቀጥለውን step እያሻሻለ ይሄዳል። ስለዚህ ማናችንም በህይወታችንም ሆነ በቢዝነስ ውስጥ እየወደቅን እየተነሳን፣ እየወደቅን እየተነሳን ነው እዛ ቦታ ላይ የምንደርሰው። ህፃን ልጅ መራመድ የሚጀምረው እንዴት ነው? መጀመሪያ ይፈራል። ቀስ እያለ ሲወድቅ ሲነሳ፣ ሲወድቅ ሲነሳ፣ ሲወድቅ ሲነሳ በኋላ ላይ መራመድ ይጀምራል አይደለ? ልክ እንደዛ ራሳችንን እንደዛ ማየት አለብን። ከ experience ነው ነገሮች የሚመጡት። ስለዚህ እነዛን step ኦች action ወስዳችሁ እነዛን step ኦች በሄዳችሁ ቁጥር confidence ኣችሁ ይጨምራል ማለት ነው። በማንኛውም life ላይ apply ያደርጋል፣ በቢዝነስ ብቻ ሳይሆን ቢዝነስ ላይም እንደዛ ማለት ነው። ወደ አራተኛ tip ኤ ስመጣ አራተኛው tip ኤ ምንድን ነው የሚሆነው? ከሰዎች ጋር engage ማድረግ ልመዱ ነው። በየሄዳችሁበት የማታውቁትም ሰው ቢሆን ንግግር ለማድረግ ሞክሩ፣ conversation ለመጀመር። ምክንያቱም ያ conversation ስትጀምሩ አዳዲስ ነገሮች ይመጣሉ፣ አዳዲስ experience ኦች፣ የሰዎችን ነገር መማር ትጀምራላችሁ፣ የራሳችሁንም ነገር ማውጣት ትጀምራላችሁ እና ያ ነገር confidence ይጨምራል። እና ባገኛችሁት አጋጣሚ የተለያየ አዳዲስ ሰው ጋር ለማውራት፣ engage ለማድረግ መሞከር confidence ይጨምራል። አምስተኛውና የመጨረሻው tip ኤ የራሳችሁን value እወቁ ነው። ሁልጊዜ የሰዎች ልጆች ስንባል value ኣችንን measure የምናደርገው ውጭ ባለው ስታንዳርድ ወይም ደግሞ እዚህ ዓለም ላይ የሚታዩት ነገሮች እናይና በተለይ አሁን በ social media ጊዜ እናይና ራሳችንን compare እናደርጋለን። በጣም ስህተት ነው። ማንም ራሱን ከሌላ ሰው ጋር compare ማድረግ የለበትም። ምክንያቱም ሁላችንም የተለያየ ዲኤንኤን የተሰጠን፣ የተለያየ እውቀት፣ የተለያየ path፣ የተለያየ unique ማንነት አለን አይደለ? ወደ ውጭ ከማየት ወደ ውስጣችሁ እዩ። መጀመሪያ ራሳችሁን እወቁ። የት መሄድ ነው የምትፈልጉት? ምን ማድረግ ነው የምትፈልጉት? ማድረግ የምትፈልጉት ነገር ካለ ምን አይነት step ነው መውሰድ ያለባችሁ? ምን አይነት ሰው ነው ማናገር ያለባችሁ? Take that action። Action ኑን ካልወሰዳችሁ የምትፈልጉት ነገር ላይ መድረስ አይቻልም። ስለዚህ ሰው የሚላችሁ ነገር ምንም የእናንተ ማንነት መነቅነቅ የለበትም። የራሳችንን ማንነት ካወቅን ብዙ መንገድ መሄድ እንደምንችል እናውቃለን። ራሳችንን ከሌላ ሰው ጋር አናወዳድርም። የራሳችንን blessing ነው የምናየው። የራሳችንን blessing ስናይ የራሳችንን path እናያለን። ስለዚህ ሁልጊዜ ማየት ያለብን ከውስጣችን ነው ለማለት ነው። በአጭሩ ቋጫለሁ። እንግዲህ ከሚቀጥለው ቪዲዮዎች እስከምንገናኝ ድረስ ሰላም ሁኑ እላችኋለሁ። ቻው፣ ወዳችኋለሁ።